አቶ ዳዊት በፍቃዱ ባለቤቱን ወይዘሮ ሰላማዊት በቀለን በአሰቃቂ ሁኔታ ገሏል በሚል አቃቤ ሕግ ክስ አቅርቧል። ተከሳሽ አቶ ዳዊት ድርጊቱን ፈጽመሃል ወይስ አልፈጸምክም? አቶ ዳዊት ጥፋተኛ ነህ ወይስ አይደለህም?
ምንድን ማን አለሽ? አቺው ምን ይዘዋለሁ።
ዝም ብዬ አግዝሃለሁ። ቀላል ነች። እንደምን አላችሁ?
እግዚአብሔር ይመስገን።
እስኪ የሚበላ ነገር አምጡልን።
አሁኑ ነው በአስቸኳይ የሚጣፍጥ ምግብ። ያንተ ያለ እንዲህ ማን ነው ደግሞ ይሄንን የሰራው? ሰላም እማዬ መታ ነበር።
አልመጡም።
ታዲያ ምግቡን ማን ነው የሰራው? አንቺ ነሽ?
ለምን በሰው ስራ ጣልቃ ትገቢያለሽ?
አንተ ነህ እንጂ በሰው ስራ ጣልቃ የገባኸው። ቤት ከዋልኩኝ ብሰራ ምን አለበት?
አብይ ከባድ ስራ እንዳትሰሪ አስጠንቅቆሽ የለም እንዴ? አንቺ የዶክተር ምክር አትሰሚም ማለት ነው? ሰሚም አትሰሚም ማለት ነው። ምን አባቴ ባረግሽ ነው የሚሻለኝ? እንደዚህ ካልጋ ጋር እስር አድርጌሽ ልሂድ።
መድኃኒቴ እንዴት እውጣለሁ?
ነገ ጠዋት ደላሎች ጋር ሄድና ሰራተኛ እመጣለሁ።
በደላላማ አይሆንም ተባብለናል።
እንግዳው እማዬ ቀን ቀን እዚህ ትውልልሻለች።
አይሆንም። እኔ ራሴ ያበስለዋለሁ። ለምን እሳቸውን ታስቸግራቸዋለህ?
ሌላ አማራጭ የለማ ሰላምዬ። ወይ እኔ ቢሮዬን እዚህ ላድርግ፣ አለበለዚያ እንደ በፊቱ አንቺ እኔ ጋ ዋይ። እሺ አንቺ እኮ እሺ አትይም አይደል? እሺ። ለምንድን ነው ደግሞ ያልደረብሽው? የሚደረብ ነገር ላምጣ።
ደህና ነኝ።
እንግዲያው ያበሰልሽውን እኔ ያቀራርበዋለሁ።
እኔ ሰርቼ ራሴ ነኝ የማቀርበው።
እንግዲህ ተነጋገር። መድኃኒትሽን አልወሰድሽም እንዴ?
ወስጃለሁ። ሳምባዬን የሚያፍነኝ ነው መሰለኝ።
ቆይ ቆይ ቆይ፣
አንተ ግን መቼ ነው የምታገባው?
ከአንድ ከ10 ዓመት በኋላ።
የምሬን እኮ ነው አብዬ። ይኸው ሽበት እየወረሰህ ነው።
እንደኔ ሸበቷን ፈልጌ ያገባለሁ። በቅርቡ አላሰብኩበትም። ጊዜው ሲደርስ ግን አንቺ አድሪኝም።
ከ10 ዓመት በኋላ ታጽናናኛለህ አይደል?
ሰላም፣ ከበሽታው ይልቅ እየገደለሽ ያለው ይሄ የምታስቢው አጉል የሆነ ሀሳብ ነው።
እውነታውን ግን ልብህ ያውቀዋል። ካንሰሩ በመላው ሰውነቴ ተሰራጭቷል።
ማን አለሽና? ይሄን ለማለት ምርመራው መቼ ተጠናቀቀ?
ውሸት አያምርብህም አብዬ። ተሰቃየሁ እኮ።
እውነቱን ልንገርሽ ሰላም፣ ሰውነትሽ በሽታውን የመቋቋም ተፈጥሯዊ አቅም የታደለ ነው። ራስሽን ከጭንቀት ነፃ ባደረግሽ ቁጥር እድሜሽንም የዛኑ ያህል ታረዝሚያለሽ።
ለስንት ቀን?
እንኳን ያንቺን የኔንም አላውቀው። ያንቺን ስትጠብቂ የኔን ሞት ቀድመሽ ትሰሚ ይሆናል።
የኔን ግን መገመት አያቅትህም። ምናልባት ቅርበታችን ይሆናል እውነቱ እንዳትናገር ያደረገ።
ነገርኩሽ እኮ ሰላም፣ በእንደዚህ አይነት case ብዙ ሰዎች አይቻለሁ። ማናቸውም ግን ይህን ያህል የቆዩ የሉም። ይሄ ደግሞ ከስንት አንዴ የሚገኝ ተፈጥሯዊ እድል ወይም አጋጣሚ ነው።
እሺ ወይ ቢያንስ ህመሙ እንዲቀንስልኝ ይሄኛውን ቁረጡልኝ።
እሱ የኔ ውሳኔ እንዳይደለ ነግሬሻለሁ። የግድ ቦርዱ መሰብሰብ አለበት።
ማታ እንዳትቀር።
አዎ በቃ እንደሱ ማድረጉ ይቀላል። እሺ፣ ያለውን ነገር እኔ እነግራችሁና ልክ እንደመጣ ነው። እደውላለሁ።
አንተ በቃ ማሸነፍ አይሰለችም።
ከጀማሪ ጠበቆች ጋር እየተሟገተ እንዴት ይሸነፋል? ባክሽ።
እንደሱ አይደለም። ሀቅን ይዤ ስለምቆም ነው የማሸንፈው።
የተማርነው ግን ብርቱ ጠበቃ ውሸት የተባለውን ነገር እውነት አድርጎ ማሳመን እንደሚችል ነው።
እሱ ጥብቅናና ድርቅና የተምታታበት ሰው ነው።
ለነገሩ የ legal practice grade C አይደል?
ኡፍ አንተ ይሄን ነገር አትረሳውም እንዴ? ምን አለ ብትተወው።
እሱስ ቢሆን መቼ ይተወኛል ብለሽ ነው? ሰላም እንዴት ነች?
ደህና ናት።
መጥቼ ጠይቃታለሁ እያልኩ እኮ።
አንተማ ባሏን ጨቅጭቅላት እንጂ።
ወሬኛ። አንቺስ መቼ ጠይቀሻት የምታውቂውን ነው?
እኔ ቢያንስ ባሏ ስራ ሲበዛበት አግዘዋለሁ።
አትጣሉ። አሁን እየተሻላት ስለሆነ ይዣት እመጣለሁ።
ሰሌ።
ከተፍ እንዳመሌ ሳቅና ጨዋታ የብቻ የግሌ ከቦሌ ጉለሌ ከባሌ መቀሌ ሰሌ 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 ችኛዋ ነጀ እንዴት ነሽ?
ሰሌ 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 ልቀበል። ደህና ነኝ።
ምንድን ነው? እኔ አልፈልግም። እንዴ ምን ይሰራልኝ? የአባትን ነፍሱን ይማረው። ምን አጥቼ ከእኔ ተርፎ አይደል እንዴ ለእናንተ እየፈተፈትኩ ጠዋትና ማታ ማግዘው። እኔ ምን ይሰራልኛል?
ለትራንስፖርት ይሆንሻል።
እዛው ያዘው ላንተ። እልቅ የኔ ጥያቄ ሌላ ነው።
ባሌ አይመጣም።
ባሌ ባሌ ባልሽ እንኳን የሚመጣ አይመስለኝም ዛሬ። ከወሰንና ከስምረት ጋር ቅድም ሞቅ ያለ ጨዋታ ይዘዋል እዛ እ? በዛውም እስኪ ቤት አንድ ሁለት ሳይሉ አይቀርም።
ማን? የኔ ባል ከወሰን ጋር? የማይመስል ነገር አታውራ። ይሄኔ ወደዚህ ሊመጣ እየተጣደፈ ነው።
ያው ለነገሩ ከእሱ ጋር ባይሆን ከስምረት ጋር መቆየቱ አይቀርም።
ሰሌ፣ ስምረት ግን አሪፍ ልጅ ናት።
በጣም።
እስካሁን አለማግባቱ አይገርምም?
እኔ ምንም አይገርመኝም። እኛ ሳናገባ እስካሁን ቁጭ ብለን የለ እንዴ?
የምሬን እኮ ነው።
እርግጥ ነው ምን አለ መሰለሽ፣ አሁን ብዙ ወንዶች ሴት ጠበቃ ማግባት በጣም ይፈራሉ። ለምን? ነገ አንድ ችግር ቢፈጠር ፍርድ ቤት court ውስጥ ገትራቸው ቁጭ።
እኔ ግን መስሪያ ቤት አካባቢ ብዙ የጋብቻ ጥያቄ መጥቶላት እንደመለሰች ሰምቻለሁ።
ማን ነገረሽ? በብራውሽ።
በስራ ቢሳካልህ ምን ዋጋ አለው? ሁለት ሶስት ልጅ ወልደ በማየት እኔም የአይኔ ማረፊያ አገኘሁ ብዬ መደሰት የለብኝም እንዴ? ይሄን ነገር አንድ ነገር አለ።
ምን አለ ይሄን ነገር ብትይኝ።
እንዴ?
አሁን ስለ ልጅ የማስብበት ጊዜ ላይ አይደለም። እሷ ሳታሳዝንሽም?
እኔ ሳላሳዝንህም እንዴ? አንድ ልጅ አይደለህም እንዴ? ለእኔስ የአይኔ ማረፊያ ልጆችን ማየት የለብኝም?
እሺ እኔ ምን ላድርግ?
አንድ ነገር አልክ፣ አንድ ነገር አልክ። ዳዊት ይኸውልህ ትሰማኛለህ? ምን መሰለህ አንተን እኮ ነው እንዴ።
የታፈነ እውነት ፈልፍሎ አጋላጭ ዳዊት የሰላም ባል የለው ግልባጭ።
የለው አማራጭ።
እደግመዋለሁ።
አማራጭ።
የለው አማራጭ
አማራጭ።
ግጭ።
እኔ ይቅርታ፣ ሁልጊዜ ባሸነፍክ ቁጥር ምርቃት መደርደር አልቆብኛል።
እንዴ
ዛሬም ነገም ዘወትርም መልካም ስራ።
እመቤቴ።
በእያንዳንዱ ችሎት ድል አድርገህ ስትመጣ ጤንነት ይሰማኛል። ከጠዋት ልቤ እስኪወጣ
እስከ ማታ ማታ ይሁን ልቤ እስኪወጣ ይሁን።
አዎ።
እሺ።
መረታትህን ከማይ ሞቴ ዛሬ ይምጣ።
አንቺም አትሞቺ እኔም አልረታ።
ቤታችን ይሞቃል ከጠዋት እስከ ማታ።
እስከ ማታ እስከ ማታ። የቀረ ነገር አለ?
ስለ ባለመቀሷ ሴትዮ ጽዋችን አናነሳም
እንዴ እሱማ በኋላ ላይ ነው።
ካልሽ
ለመሆኑ አቃቤ ሕጉ ማን ነው?
ወሰን ግን እናሸንፋለን።
ጠቅላይ አቃቤ ሕግ ሆኖ መሾም ስለሚፈልግ በዚህ ክስ ላይ የሞት ሽረት ትግል ያደርጋል።
እና ይቀነዋል?
አይቀናውም ዴቭ፣ እንደ ከዚህ በፊት ሁሉ ምንም ነገር አይለወጥም።
እኛም ይሄን ነው የምንፈልገው።
ጋጭ ጋጭ ጋጭ።
እናጋጫለን።
ይኸው ይኸው ይኸው።
እንዴት ነሽ?
ምን ልታደርግ መጣ?
የጥንት ጓደኛዬን ጤንነት ለመጠየቅ።
ወሰን፣ ዳዊት በማንኛውም ሰዓት ሊመጣ ስለሚችል
አታስቢ፣ እሱ በአሁን ሰዓት ፍርድ ቤት ክርክር ላይ ነው። ስለዚህ ያለ ስጋት በደንብ መጫወት እንችላለን።
ምንም የምንጨዋወተው ነገር የለም።
አለ እንጂ ሰላም አለ እንጂ። ምን እንደ ከዚህ ቀደሙ ወደድኩሽ አፈቀርኩሽ ለማለት መስሎሽ ነው አመጣጤ? ነው እንደዛም አልልሽም። ብርቱ ጉዳይ ይዤ ነው የመጣሁት።
የምን ጉዳይ?
በቅርቡ የጠቅላይ አቃቢ ሕግ ሹመት ለመስጠት በመስሪያ ቤት በኩል ምርጫ እንደሚደረግ አልሰማሽም?
ታዲያ እኔ ምን እንዳደርግልህ ነው? ነው ወይስ ድምፅ የሚሰጡ ሰዎችን ፊርማ እያሰባሰብክ ነው?
አንቺ ግን ውበትሽ ጠወለገ እንጂ ምላስሽ አሁንም አላረጀም። እንደዛ እንኳን ሳይሆን አሁን ከባለቤትሽ ጋር እየተከራከርንበት ያለው የባለመቀሷ ሴት ጉዳይ ለእኔ መሾም ወይም አለመሾም ትልቅ አስተዋጽኦ አለው።
እና
እናማ ዳዊት አንቺን ስለሚሰማሽ እሱ መረጃዎቹን ለፍርድ ቤቱ እንዳያቀርብና ፍርድ ቤቱ ሴትየዋ ላይ እንዲፈርድባት እንዲያደርግ እንድትነግሪው ነው። በቀላል አነጋገር አውቆ እንዲሸነፍ ማለት ነው።
ንጹህ ከሆነችስ?
የኔ እህት፣ የሞራል ጥያቄውን ወደ ጎን ተይውና የነገርኩሽን ታደርጊያለሽ ወይስ አታደርጊ?
አላረገውም።
እርግጠኛ ነሽ?
መቼም ይሄንን ለዳዊት እንዳሳየው የምትፈልጊ አይመስለኝም።
የመቼ ፎቶ ነው? ምን ሊያደርግልህ ነው ያዝከው?
እንዴ እንዴት ዋላችሁ?
እንደምን ዋሉ?
እንደምን ዋላችሁ?
ሰላም ዋሉ?
ሰላም ናችሁ? እንዴ አለህ እንዴ አንተ?
ደህና ኖት? ሰላም ኖት?
እግዚአብሔር ይመስገን።
እንደምን አሉ?
ሰላም ነህ አንተ?
ደህና ነኝ።
እንዴት ነህ?
ሰላም ነኝ።
ጤናህን እንዴት ነው?
ደህና ነኝ።
እንዲህ ትመጣጣለህ እንዴ እዚህ?
አዎ እየመጣሁ እኮ ጠይቃታለሁ።
ጎሽ ጎሽ ጎሽ፣ እሰይ እሰይ። እኔ የምለው ሚስት አገባህ እንዴ?
አዎ አዎ
እውነት? እሰይ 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 እሰይ። ልጆችስ?
አዎ ልጅ 3.5 ደርሻለሁ አሁን።
ተኩል?
አዎ
እንዴ እንዴት ነው ነገሩ?
3 ልጆች አሉኝ። አራተኛው አሁን እየመጣ ነው ማለት ነው።
አሃ መንገድ ላይ ነው ማለት ነው። ታዲያ ጥሩ ነው ጥሩ ነው። ቁጭ በል የኔ ጌታ፣ አረፍ በል አረፍ በል እናቴ።
እሺ እሺ፣
ግቡ ማማ።
አይ አይደለም፣ ይኸውልሽ ሰላም ምን አቅም አለሽ እና የኔ እናት፣ ይኸውልሽ ቆንጆ ልጅ ጎበዝ ሰራተኛ ትችልሻለሁ። አያያዙን ካወቅሽበት ነው። ቁጭ በይ። ይገርምሃል የኔ ልጅ የዘንድሮ ሰራተኞች አራስ አለ በሽተኛ አለ አንገባም ይላሉ። መከራየ መከራችንን ጥብስ ነው ያደረግነው። ብታይ አረፍ በይ አረፍ በይ። ነይ እማዬ ነይ የኔ ቆንጆ።
እኔ ያሳያታለሁ።
አይደለም ቁጭ በይ እንዴ። ምነው ሰላምዬ፣ አንቺ ምን አቅም አለሽ የኔ እናት? እስቲ ቁጭ በይ ቁጭ በይ ቁጭ በይና የጀመርሽውን ጨዋታ ከእንግዳሽ ጋር ተጫዋች እማዬ። የልጁም ሸሚዝ አልታጠበም፣ እናስተካክለዋለን ቤቱን።
ወደ ጉዳያችን እንመለስ።
አሁን ምንም ነገር ማውራት አልፈልግም።
ጥሩ እና ቀጠሮ ይሰጠኝ ነው። የጣልኩብሽ አደራ ከባድ ስለሆነ ጠብቅሻለሁ። ብቻ አይርዘም።
የኔ ፍቅር አረጀ እኮ።
እንደዚህ አይባልም አላልኩሽም?
ለነገሩ ሁለተኛ ሚስት ለማግባት የሚበቃ ጊዜ አለ።
ጀመረሽ እንግዲህ። እኔ ሁለተኛ ሚስት ያስፈልገኛል ብዬ ነው።
ሁሌ እንዳሰብከው አይሆንማ። ራስህን ስታዘጋጅ ለሚመጣው ነገር
ሰላም፣ ስንት ጊዜ ነገርኩሽ አይደል እንዴ? ለእኔ ሚስቴ፣ ህይወቴ፣ እምነቴ አንቺ ብቻ ነሽ። ቆይ ለምንድን ነው የማትረጅ?
አንድ ቀን እስከምመጣ ካፍታ ቆይታ በኋላ ይጠብቁ።
ሰላም።
ኢንስፔክተር፣ ይህን ወንጀል እንዴት እንደደረስክበት ብታስረዳን።
ወንጀሉን ልደርስበት የቻልኩት የቤት ሰራተኛቸው የሆነች ወይዘሪት ጽጌ መረጃ ስለሰጠችኝ ነው።
መረጃው ምን የሚል ነበር?
መረጃው አቶ ዳዊት ባለቤታቸውን ሲገሉ መመልከቷን የሚገልጽ ነው።
ከዛስ ምን አደረግ?
ህዳር 30 ቀን ከመኖሪያ ቤታቸው ባለቤታቸውን በመግደል ወንጀል ተጠርጥረው በቁጥጥር ስር አውያቸዋለሁ።
አመሰግናለሁ። ጨርሻለሁ።
ተከሳሽ መስቀለኛ ጥያቄ አለ? መልካም፣ እሺ፣ ጨርሰናል። እናመሰግናለን።
ወይ ሰላም፣
ምንድን ነው የምልህን ማትሰማኝ? ሂድ ሂድ። ብዙ ስራ እኮ ነገ ይጠብቃል።
ይደርሳል። ምን ነው?
አሰማኝማ።
እየፈራሁ ነው አብይ። አሁንስ በጣም እየፈራሁ።
ምን የሚያስፈራህ ነገር አለ?
እንጃ። ቶሎ ቶሎ ያማት ጀምሯል እኮ። እስቲ እውነቱን ንገረኝ። ብዙ ጊዜ ይኖራታል
ይሄን ለመናገር እኮ ነቢይ መሆን ያስፈልጋል።
እንዴ?
ይኸውልህ የሰላም ሁኔታ በጣም የተለየ ነው። በሽታው አሸንፋት ብለህ ስትል በሚገርም ሁኔታ ታንሰራራለች። ለጤናዋ መመለስ ዋነኛው ነገር አለመከፋቷ ነው። ስለዚህ የሚበጀው ነገር መልፈስፈሱ ሳይሆን እሷን ማጠንከሩ ነው። አሁን ተነስና ቤት ሄደህ አረፍ በል። እዚህ እኔና ሰለሞን አለን። ዴቭ።
ጋሼ ልተኛ ስለሆነ የሚፈልጉት ነገር ካለ።
አይ ምንም የለም፣
ቡናስ አይደግሞ?
ይበቃኛል።
አይ ልተኛ ስለሆነ።
ችግር የለም ተኚ።
እርግጠኛ ናት የሚፈልጉት ነገር የለም?
የለም።
ምን ያስቃል?
እንጃ ብቻ ድናልሃለች። አብረሃት ሄደህ ቁርስህን ብላ።
እንዴት ነሽ? ምን ነው
ስራውስ?
ዛሬ ስራ አልሄድም።
እንደዚህ ነው የተነጋገርነው? እንደዚህ ነው ቃል የገባልኝ?
ምን አደረግኩ?
ስራህን በአግባቡ ልትሰራ ቃል ገብተህልኝ አልነበረም? እሺ እንደዚህ ነው ለብሰህ የምትሄደው?
አልሄድም። ዛሬ ከአንቺ ጋር ነው የምውለው።
ለምን? ዛሬ ማለቅ ያለባቸው ስራዎችስ? ምስክሮቹን ዛሬ አይደል እንዴ የምታገኛቸው?
አዎ፣ ስምረት ትጨርሰዋለች። ስምረት ትጨርሰዋለች። ስምረት ትጨርሰዋለች። ስምረት ትጨርሰዋለች። ስምረት ትጨርሰዋለች።
እንዴት ነሽ? ሰላም ነው?
እንኳን ለቤትሽ አበቃሽ።
መልካም ገበታ።
አይ ዳዊቴ፣ ይሄን የመሰለ ምግብ ሰርታ ነው ያባረርካት?
ኧረ ምንም አልሰራችም እሷ።
እኔ ነኝ የሰራሁት።
እኔ ነኝ የሰራሁት። ተው እንጂ።
ኧረ በእናትህ ተው፣ ይሄ እጅ ይፋረድክ በእውነት።
ሳትዋሹ ይሄን ምግብ የሰራውን ሰው ንገሩኝ።
ቆይ ሰላምዬ፣ እኔ ለዚህ አንሳለሁ?
እኔስ ብሆን ሰው ስለማያምነኝ እንጂ ምን ከሙያ የተነሳ በአንድ ድስት ሰባት አይነት ወጥ ቁልጭ አድርጌ የምሰራ ግለሰብ ነኝ።
እማማ ላስቸግራችሁ ነው አይደል?
ኧረ አይደለም፣
አትነግሩኝም? አልበላም።
በቃ ስምረት ነች።
በቃ አይ ስምረት ነች።
ስምረት እዚህ መጣ?
አይ ቢሮ ድረስ አንዳንድ እቃዎች ወሳስድን የቡታ ጋዝ ድስት ምናምን እዛው ተቀቅሎ ነው የመጣው።
ምን ነው ጨው በዛ?
አይ ኧረ በጣም ቆንጆ ነው። አስተናጋጆቹንም አቅራቢዎቹንም በጣም እናመሰግናለን።
እንዴ? ታዲያ ሲያትበይ ምስጋና።
ኧረ በጣም ቆንጆ ነው። እንዴት ባለሙያ ነች!
ዋናው አቀራረቡ ነው። ምግብ አቅራቢውን ይፈልጋል።
በጣም ነው የማመሰግነው። እኔ የመስሪያ ቤቱን ስራ እንድታግዡ እንጂ የቤቱን አይጨምርም ነበር።
እሱ መቼ ደክመውና ይታገዛል ብለሽ ነው። እንደዚህ ካልሆነ ደግሞ ላደራም አይመችም።
እኔማ በጣም ሲጣፍጠኝ እኮ ተመልሼ ሆስፒታል ልግባ ያልኩኝ።
ኧረ ምን በወጣሽ። ይኸው ጥሩ ባለሙያ ነው የተካውልሽ። እኔ ጋር ስራ እየጠፋ ተደብራ ነበር። ይኸው አሁን ተገላገለች።
ለነገሩ እኛ ጋርም ብዙ ስራ የለም። ማናልሽኝ ስምሽን? ትማሪያለሽ?
እንዴ እንዴት ጎበዝ ተማሪ መሰለችሽ። ለወደፊቱ ጠበቃ ልትሆን ነው መሰለኝ። ይኸው የኔን ወረቀቶች ስታገላብጥልሽ ነው የምትውለው።
አይ ጥሩ ነው። እንግዲህ ለአቶ ዳዊት ሁለት ረዳት እንሆንለታለን።
አዎ።
አይዞሽ፣ እንደ ቤተሰብ እንሆናለን። እሺ።
ሁሉንም ነገር ነግሬያታለሁ። አይደል እንዴ ጽጌ?
ደግሞ እሷን ተካው ብለሽ እንዳትጠፊ።
ውይ እመጣለሁ ሰላምዬ፣ እጠይቅሻለሁ።
ህዳር 29 ቀን ተከሳሽ አቶ ዳዊት ወደ ቤት የገባው አምሽቶ ነበር ወይስ በጊዜ ነው?
አይ አምሽተው ነበር፣ ትንሽም ጠጥተው ነበር።
ጠጥቶ ነበር። ሟች መጠጣቱን ስታይ ምን አለች?
መጠጥ ሊገላቸው እንደሚችል ሲናገሩ ሰምቻለሁ።
ተከሳሽስ ታዲያ ምን አለ?
በጣም ተናደዱ። ለዚህ ንግግርሽማ ዋጋ ትከፍያለሽ ብለው በጣም ጮሁባቸውና እንዲህ በጥፊ መቷቸው።
መታት። ሲመታት ግን አይተሻል?
አይ ማየት አላየሁም፣ ግን እትዬ ሁለተኛ እንዳትመታኝ ሲሏቸው ሰምቻለሁ።
ወይዘሪት ጽጌ፣ ይሄ ሟች የምትወስደው መድኃኒት ስሙ ምንድን ነው?
እኔ እንጃ፣ እኔ እንኳን ስሙ ስለማይያዝልኝ ብቻ ተለቅ ተለቅ ያለና ቀይ መሆኑን አስታውሳለሁ። ስሙም ስለማይያዝልኝ የሳምንት አንዴ መድኃኒት እያልኩ ነው እኔ የምጠራው።
ሟች ይህን በሳምንት አንዴ የምትወስደውን መድኃኒት ከዋጠች በኋላ ተኛችሁ። ከመኝታሽ ከተነሳሽ በኋላ ምን አደረግሽ?
ከዚያማ
የትኛውን መድኃኒት እንደሆነ አውቀሻል?
ሁልጊዜ የሚወስዱት ቀዩን ነው።
በምን እርግጠኛ ሆንሽ?
አይቻለኋ፣ በአይኔ አይቻለሁ።
እየሰማሁሽ ነው። እንግዲህ የመጀመሪያ እራቷን ለመቅመስ በዝግጅት ላይ ነው።
መርማሪው ምን አለኝ አለች?
በቤት ውስጥ የሟች አሻራ ሊገኙባቸው የሚገቡ እቃዎች ላይ አሻራው ባለመኖሩ አሻራዋን ለማጥፋት ያደረገችውን ጥረት ያሳያል ብሎኛል ነው የምትለው።
እንዴ ምን ሆኗል?
ጥረቷም ይበልጥ ግድያው የተፈጸመበት መቀስ የተገኘበት የጠረጴዛው መሳቢያና በአካባቢው ባሉ እቃዎች ላይ ያመዝናል ነው የምትለው።
እሷ አሻራዋን ማጥፋት ከፈለገች መጀመሪያ ለመቀሱ ላይ ያለውን አሻራ አልጠረገችም።
ጎሽ፣ ጎበዝ መርማሪ የሚጠይቀው ቆንጆ ጥያቄ። አንቺ እኮ ጠበቃ ነበር መሆን የነበረብሽ። አምጪ አምጪ አምጪ። ጽጌ
ምንድን ነው
ጽጌ
ዴቭ? በቃ ተዋት።
ጽጌ
አቤት፣
ነይ። ምን ብዬሽ ነበር?
ምን ብለውኝ ነበር?
የተባልሽውን እንድትሰሪ አይደል እንዴ መጣሽው? ለሰላም የሚጨመረውን የጨው መጠን እኔ አይደለሁ የነገርኩሽ?
ከላይ እኮ ነው ያለው።
ይሄ ማስተባበያ አልፈልግም።
ዴቭ በቃ ተው።
ከዚህ በኋላ ሁለተኛ እንዳይደገም።
ጽጌ፣ ለእኔ ምግብ ስትሰሪ ምንም አይነት ጨው አያስፈልግም። እሺ?
ያስፈልጋል። ለምን አያስፈልግም? ያዢ፣ በነገርኩሽ መጠን አስተካክለሽ ሰርተሽ አምጪ።
እሺ።
በዚህ ቁጣ እኮ ማንም ሰው አብሮ ሊኖር አይችልም።
እኔና አንቺ ብቻችንን ነው መሆን ያለብን።
በጣም ቁጡ እየሆንክ ነው።
ያን ያህል ተለውጫለሁ?
አልተለወጥክም። በቃ ተነሳ፣ መኝታ ቤት ገብተን እንረፍ።
ለምንድን ነው ዕቃዬን የማትመልሱት? የእናንተን ቀለብ የማመላልሰው አንሶኝ ደግሞ እንደገና ሳህን ለመላስ እንዴ? ምን እያልሽ ነው አንቺ?
አሁንማ መመላለስ ቀረሎት። ልጅ አገኘን እኮ።
መመላለስ ብመላለስስ እንዴ? በልጄ ቤት ደከመኝ አላልኩም እኮ። የኔን መመላለስ የጠላ ደግሞ እንደ ፍጥርጥሩ። ይልቅ አሁን ዕቃዬን አሰጪኝ። ምን ትላለች?
ሂጂ ጽጌ፣ kitchen ያለውን አረንጓዴ ፌስታል ውስጥ ያለውን አምጪ።
ሂጂ አንቺ ፈጥነሽ
ምን ነው ደህና አይደላችሁም እንዴ? ድምጻችሁ ውጭ ድረስ ይሰማል።
ቅዳሜ ዕለት የት ሄዳችሁ ነው እንዴ? ሰው በልክ እኮ በራችሁ ዝግ ነው አሉ።
አይ
ለመዝናናት ወጥተን ነበር።
አ መዝናናት እንዴ? እናንተ ሰዎች አበዳችሁ እንዴ? በሽተኛ ይዞ መዝናናት ምን ነው ሰላምዬ? እሱ ልብ ባይል አንቺ አትነግረው? አንቺ አትችይም እናትዬ። ኦሆ ኧረ አንቺ ፀሐዩንም አትችይም፣ አቅም የለሽም እንዴ? እጅሽንም እግርሽንም ሰብስበሽ ቁጭ ነው እማዬዬ። እሱንም ነገር ተይ እኮ ነው የምልሽ። ሰላም ተይው እናቴ። አንቺ እኮ አይ ኧረ ምንም አቅም የለሽም እናቴ። ምን ነው ብትተይው። ማነሽ የእኔ እናት? ነይ እባክሽን ተቀበያት።
አልተኛም እንዴ? አጥፋው። ጥያቄ መጠየቅ ይቻላል?
ይቻላል። ምላሹ ግን በጥያቄው ይዘት የሚወሰን ይሆናል።
ለምንድን ነው ያላገባሽው?
ለምን አገባለሁ?
እንዴ ሰው ሁሉ ለምንድን ነው የሚያገባው?
መቼም ይህንን መመለስ ያለበት ባለትዳር መሆን አለበት።
የሚወድሽ፣ የሚያስብልሽ፣ ስለ አንቺ የሚጨነቅ፣ በአጠቃላይ የአንቺ ይሁንና አንቺም እንደዛ የምትሆኝለት ሰው ለማግኘት ነው።
እንደዚህ አይነቱን ማግኘት አይከብድም ብለሽ ነው? ምናልባት አንቺ ዳዊትን ስላገባሽ ይሆናል።
ስለ ዳዊት እንደሱ ነው የምታስቢው?
ይመስለኛል። ምን ነው ተሳስቻለሁ?
ይሄ ጥሩ ጓደኛ ስለሆንሽኝ የምስጋና ስጦታዬ ነው።
ለራስሽ አይደል እንደ ገዛሽ?
ዓይንሽ እንዳረፈበት አይቻለሁ።
እንደወደድኩ ታውቀሻል ማለት ነው። በጣም ነው የማመሰግነው ሰላምዬ።
ይህንን ደግሞ ለዳዊት ትሰጭልኛለሽ።
አንቺ ራስሽ ለምን አትሰጪውም? ማለት እኔን ለምን ትልኪኛለሽ?
የኔ ስጦታ ሰልችቶታል ብዬ ነው።
እንደዛ ከሆነ ደግሞ እኔ ራሴ ገዝቼ እሰጠዋለሁ።
እንደሱ ከሆነማ ምኑን የኔ ስጦታ ሆነ? በዛ ላይ ደግሞ ምርጫውን ያውቃለሁ ብዬ ነው። አድርጎት ማየት ፈልጋለሁኝ። ውይ ስሞት ላርዳው ልቀው።
አላሰራልኝ እኮ።
በጣም እኮ ነው የሚያምርብህ።
ታዲያ ውጭ ነው፣ እዚህ ምን ያደርጋል?
ታዲያ እኔ መች ውጭ ያህል
ያን ያህል ወደሽዋል?
በጣም። ታዲያ አንተ ምን ልትሰጣት አሰብክ?
እኔ ምንም አላሰብኩም። መስጠት አለብኝ እንዴ?
የሰው በልቶ አያድሩም ተኝቶ።
እና ምን ልሰጣት?
የኔ ባልማ በስጦታ አትታማ። ደህና ነገር መሆን አለበት።
ዶክተር አብይ፣ የሟች የግል ሐኪም ነበርክ?
አዎን።
በአንተ ሙያዊ አስተያየት የሰላማዊት ሞት የተፈጥሮ ሞት ነው ትላለህ?
አዎን።
እንዴት ነው ዶክተር፣ ራስህን የአቶ ዳዊት የቅርብ ጓደኛ አድርገህ ትመለከታለህ?
ተከሳሽ መስቀለኛ ጥያቄ አለ?
የለኝም።
ይኖረናል። የተከበረው ፍርድ ቤት።
ስነ ስርዓት። እርስዎም ማን ልበል?
የተከበረው ፍርድ ቤት ችሎቱን በማቋረጤ ይቅርታ ጠይቃለሁ። ደንበኛዬ በባለቤቱ ሞት ምክንያት በደረሰበት ከፍተኛ ሐዘን ራሱን መከላከል የማይችልበት ደረጃ ላይ የደረሰ ስለሆነ ከዚህ ሰዓት ጀምሮ ለደንበኛዬ ጥብቅና እንድቆምለት እንዲፈቀድልኝ እጠይቃለሁ።
የውክልና ማስረጃ አሎት?
አዎ።
እሺ፣ ይቀጥሉ።
አመሰግናለሁ።
ለሰላም ብዬ እንጂ ከራፋት ያስጨንቀኛል። ይህንን ጀምራ።
ትንሽ ብንጠብቃት አይሻልም?
እሷ እራቱን ጋበዘችን እንጂ እኮ አትጠጣም።
ቢሆንም።
ወየ ሰላምዬ፣ እንዴ ወይኔ ልምጣ እንዴ? ማን ጽጌን? እሺ እሺ እሺ። ጽጌ ጽጌ ነይ።
የቀሚስ ምርጫህን እንዴት እንደወደድኩት።
የምን ቀሚስ?
ስጦታ የሰጠኸኝን ነው።
እንዴ? ቀሚስ ነው እንዴ ሰጠሁሽ?
እንዴ? ሳታይ ነው እንደ የገዛው?
ለነገሩ እኔ አይደለሁም የገዛሁት፣ ሰላም ነች የገዛችው። ቀሚስ ነው እንዴ?
ምን እያደረግሽ ነው? ለዳዊት ስጦታ ለመስጠት እኔን ስትልኪ ጥሩ ምክንያት ነበረሽ። ለእኔ ስጦታ ለመስጠት ዳዊትን መላክሽ ግን ግልጽ አልሆነልኝ። ለምንድን ነው የምትቀልጅብኝ? ሰላም።
ቁጭ በይ። በውስጥ ያለውን ለመናገር ከዛሬ የተሻለ ጊዜና ቦታ አላገኝም። ስላስከፋሁሽ በጣም አዝናለሁ። አሁን የምነግርሽ ግን ለእኔም ቀላል አይደለም።
ዳዊት እንድታገቢ እፈልጋለሁ።
ማለት?
ሁላችሁም ታውቃላችሁ የኔ ነገር ዋጋ እንደሌለው። እኔ ሳልኖር ዳዊት እንደሚጎዳ፣ አንቺ ደግሞ በጣም እንደምታስፈልጊው እኔ አውቃለሁኝ። ስምረት፣ እንደምንም ቆጥሬሽ አይደለም።
ይቅርታ።
ስምረት።
ሰላም
መኝታ ቤት ትሆናለች።
ሰላም።
አለሁ እዚህ።
ምነው ሰላም? አመመሽ እንዴ?
አላመመኝም።
ታዲያ ምነው ብቻሽን?
ሰላም፣
አንቺ ጽጌ፣ ጽጌ፣ ምንድን ነው የምትሰሪው አንቺ እዚህ? ምግብ እንድታበሲ አይደለም ስንት ጊዜ ደግሜ ደጋግሜ ነገርኩሽ አይደለም እንዴ? ጨለማ ውስጥ ብቻ።
ምንድን ነው እሱ? ሰላም፣
ምንም አልሆንኩም።
ታዲያ ብቻሽን ጨለማ ውስጥ ይህን ያህል ምንድን ነው?
ልለማመደው ብዬ ነው።
የሆነ የደበቅሽኝ ነገር እንዳለ ይሰማኛል።
ጆሮህ አልሰማኝ አለ እንጂ በተደጋጋሚ በተለያየ መልኩ ነግሬሃለሁ።
በቃ የምር አደረግሽው ማለት ነው። ሁኔታዎች እንዳመጣጣቸው እንዲሄዱ ብትፈቅጂ ምን አለበት? እሱስ ቢሰማ ምን እንደሚል ገምተሻል?
አብይ፣ ልታስቆመኝ አትሞክር። ዳዊት ለእኔ ሲል የሚሆነውን ነገር ታያለህ። ጭራሽ ስለ ራሱ አስቦ አያውቅም። ስለ ነገ ማሰብ አይፈልግም። ሰው ያስፈልገዋል። ጓደኛ፣ አጋር። ከቻልክ እርዳኝ።
መቼም ሰላም አንቺን ዝቅ አድርጎ ከመመልከት ያደረገችው እንዳልሆነ እኔ ላረጋግጥልሽ እችላለሁ።
ሀሳቧን ደግፈህ ነው የምትናገረው?
ሰላም ትክክል ናት ወይም አይደለችም ለማለት እሷን መሆን ያስፈልጋል። መቼም ማንም ሰው በሕይወት እያለ ለሌላው ማሰቡ ራስ ወዳድ አያሰኝም።
ይቅርታ ዶክተር፣ እኔ ይህንን መቀበል በጣም ይከብደኛል።
እኔ ተቀበይ አላልኩሽም። ቢያንስ ግን የተቀበልሽ መስለሽ ወደ ደስታዋ ልትመልሻት ትችያለሽ።
እየጠየቀችኝ ያለችው እኮ ትታው የምትሄደውን ባሏን እንደወርስላት ነው። እኔን ተወኝሽ። ይህን ሲሰማ ዳዊት ምን የሚሰማው ይመስልሃል?
እኔ ስለ ዳዊትም ስለ አንቺም ደንታ የለኝም።
ሰላም አንቺ ትተሻት ከሄድሽ በኋላ ህመሟን እያዳመጠች ሞቷን መጠበቅ ሆኗል ስራዋ። ከቻልሽ ዋሽተሽም ቢሆን ወደ አስቀመጥሻት ቦታ መልሻት። ጆዋናን ታውቂያታለሽ? የልብ ወለድ ገጸ ባህሪ ናት። እንዲህ እንደ ሰላም በጠና አልጋ ላይ ሆና አዘውትራ በመስኮት የምትመለከተው አንድ ዛፍ ነበር። ያ ዛፍ ብዙ ቅጠሎች የነበሩት ቢሆንም በጊዜ ሂደት በንፋስና በዝናብ አማካይነት ቅጠሎቹ መርገፍ ይጀምራሉ። ለካ ጆዋና ከዚያ ዛፍ ጋር እጣ ፈንታዋን አያይዛ ነበር። እናም ቅጠሎቹ ረግፈው ሲያልቁ የኔም ሕይወት ያበቃል ብላ ደምድማ ጓደኞቿን ታስጨንቃለች። ቅጠሎች ሲረግፉ እሷ ስትሳቀቅ፣ ህመሟ ሲጨምር፣ ቅጠሎች ሲረግፉ ስትሳቀቅ፣ መጨረሻም አንዲት ቅጠል ትቀራለች። ያን ቀን ኃይለኛ ነፋስ የተቀላቀለበት ዶፍ ይዘንባል። ያችም ቅጠል በዛ ከባድ ነፋስ ውስጥ ሌሊቱን ታሳልፋለች። ምስኪኗ ጆዋናም የነገዋን ጀንበር እንደማታይ ለራሷ ነግራ ሞቷን መጠበቅ ትጀምራለች። ሌሊቱ ነጋ። አይኗን ገለጠች። ያቺ ቅጠል በዚያ ሁሉ ዶፍ ውስጥ ሆና አሁንም ተንጠልጥላለች። የጆዋና ተስፋ ለመለመ፣ ዳነች።
እና እንዲህ አይነቱን ተአምር ስሪ ነው የምትለኝ?
ተአምር አይደለም። ጆዋና እኮ የዳነችው የቤት አከራዊ የነበረ ሽማግሌ ሰዓሊ አስመስሎ በሳላት artificial ቅጠል አማካይነት ነው። አየሽ፣ እኔና አንቺም ወይ ያችን ቅጠል ወይም ቅጠሏን የሳላትን ሽማግሌውን ሰዓሊ መሆን እንችላለን። እየጠየቅኩሽ ያለሁት ይህን እንድናደርግ ነው።
ክቡር ፍርድ ቤቱ ተከሳሽ ወንጀሉን ስለመፈጸሟ ያቀረብናቸው ማስረጃዎችና ምስክሮች ከበቂ በላይ አስረድተዋል። የተከሳሽ ጠበቃ ተከሳሽ ወንጀሉን ስላለመፈጸሟ የሚያስረዳ ማስረጃ ሊያቀርብ ስላልቻለ የፍርድ ቤቱን ጊዜ በከንቱ እያጠፋ ነው። ስለዚህ ፍርድ ቤቱ ይሄንን ተገንዝቦ ቶሎ ወደ ውሳኔው እንዲገባልን በአክብሮት እጠይቃለሁ።
የተከሳሽ ጠበቃ ጉዳይን የሚያስረዱልን ምስክሮች ስላልተሟሉ ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። ፍርድ ቤቱም ተለዋጭ ቀጠሮ ቢሰጣቸው ማስረጃቸውን ያጠናክረው ይቀርባሉ ብሎ ስላመነ ለጥቅምት 4 2004 ዓ.ም ቀጠሮ ሰጥተናል። የዛሬውን ችሎት በዚህ አብቅተናል።
አቤት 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 አቤት! ታዲያ ለዚች ነው ጥብቅና የሚቆመው?
የእሱን ነገር ያውቁት የለ፣ አስቸጋሪና ውስብስብ የሆኑ ጉዳዮችን ማለፍ አይሆንለትም።
የራሱ አሮባት የሰው ታማስላለች አሉ። ይልቅ እናቴ የራሱን ጉዳይ ቢፈታ ይሻለው ነው።
ጽጌ እስቲ ቡና ቁርስ ይቻል።
እሺ።
ምን የኔ እናት ራበህ እንዴ?
አይ አፋችን ባዶ ከሚሆን ብዬ ነው ማዘር።
በሞትኩት። ምን አይ እዚህ ቤት እኮ አፍ ብቻ ሳይሆን ሆድም ባዶ ነው።
አለ፣ ኧረ ጎመን አለ፣ አልጫም አለ፣ ላምጣ?
ኧረ ቆይ እስቲ በስርዓቱ መጀመሪያ ቡናውን አፊው፣ የጀመርሽውን እስቲ በስርዓቱ አፊው።
አይ ሆድ ባዶ ምናምን ሲሉ ጊዜ በቅቤ የተለወሰም ቂጣ።
በሕግ አምላክ የምን ቀደም ቀደም ነው?
ጽጌ በቃሽ፣ ከኔ ጋር ነው የሚያወሩት።
ሰላምዬ፣ እሱ ለራሱ ስራው አንጎል የሚበጠብጥ እዚህ ሲመጣ እንደገና ያንቺን ስቃይ እያየ መሰቃየት። አንቺስ ምን ታረጊ ልጄ? እንደ ጓደኞችሽ ተምረሽ ዲግሪ ይዘሻል። እንደ ጓደኞችሽ ትዳር ይዘሻል። ምን ዋጋ አለው የኔ እናት? በዲግሪሽ አልሰራሽበት፣ በትዳርሽ ልጅ አላየሽበት። ለማንኛውም ፍርጃ ነው የፈረደብን፣ ለሁላችንም ፍርጃ ነው። ሰላምዬ፣ እንደው ሐኪሞቹ ምን ይሉሻል? እንደው ተስፋ አለሽ ወይም
አረ በደምብ ተስፋ አላት።
ተስፋ አላት? ትሰማኛለህ? ሐኪሞቹን አምናችሁ ነው? እነሱ እኮ ሊሞት 20 ደቂቃ የቀረውን ሰው ከዚህ በኋላ 20 ዓመት ትኖራለህ ነው የሚሉት። ለምን መሰለ? ለገንዘባቸው ሲሉ።
ምን የከበደ ነገር ቢገጥምሽ ነው?
ይቅርታ፣ ማውራት የማልፈልገው ጉዳይ ነው።
ያለሁበትን ሁኔታ እያወቅሽ።
አሁንም ጊዜ አለ። መረጃዎቹን አጠናክረን በቀጠሮ እንቀርባለን።
ክቡር ፍርድ ቤት፣ ተከሳሽ የጠፋችበት ምክንያት ብዙም አጥጋቢ አይደለም።
በተደጋጋሚ መጥሪያ ደርሶሽ በሚወዱሽ ቤተሰቦችሽ ላይ የክህደት ያህል በመጥፋትሽ ክስ ተመስርቶብሻል።
የታመሙብኝ ቤተሰቦቼን ሳስታምም ነው ክቡር ፍርድ ቤት።
የተከበረው ፍርድ ቤት፣ ተከሳሽ የሰጠችው መልስ ክሱን መቀበሏን ያረጋግጣልና ቀጥታ ወደ ፍርድ ሂደቱ ብናመራ።
ተከሳሽ የመከላከያ ምስክሮች አሉሽ?
የሉኝም። የተከበረው ፍርድ ቤት፣ የሚሰጠኝን ብይን በጸጋ እቀበላለሁ።
በአንቀጽ ፍቅር በንዑስ አንቀጽ ናፍቆት መሰረት የሚወዱሽን ቤተሰቦችሽን አገላብጠሽ እንድትስሚ ተፈርዶብሻል።
ይግባኝ። ቅጣቱ አንሷል ክቡር ዳኛ።
ላጠፋችሁ ለመጀመሪያ ጥፋት ቅጣቱ በቂ ነው ብለን ስላሰብን ቅጣቱ እንዲፈጸም አዘናል። ይቅርታ ዳኛ አይሳምም። ቅጣቱ አገላብጠሽ ሳሚ ይላል። ተከሳሽ በተደጋጋሚ እንደዚህ አይነት ጥፋት እንዳያጠፉ ለምክክር ከዳኛ ጋር ወደ ማረፊያ ቤት። እኔ ሌላ ነገር አስቤ አይደለም።
ያስቸገርኩሽ ከሆነ በጣም ይቅርታ። ግን ዴቭ ሰው ያስፈልገዋል።
ሰላም፣ የምህረት ጥያቄሽን በሌላ ችሎት እናየዋለን።
ሰላም ነው።
ሰላም ነው።
እሺ።
ትንሽ አረፍ በይ እሺ። እሺ። የክስ መልሱን አዘጋጀ እንዴ?
እስቲ
የእኔ ጉዳይ ከምን ደረሰ?
ጉዳይሽን የያዘው ዶክተር ከ15 ቀን በኋላ ነው የሚመጣው። ያን ጊዜ ውሳኔውን ማወቅ እንችላለን።
መረዳዳቱ ባልከፋ፣ ግን እገዛሽን ቀድሜ የጠየቅኩት እኔ ነበርኩ።
እሱ ሚስቱ ታማበት ነው። አንተ ምን ሆነህ ነው የምትታገዘው?
እንደዛ አስበሽ ከሆነ እሺ፣ ግን አይመስለኝም።
ማለት?
እኔ እንጃ። ጓደኝነትሽ ለሁለታችንም ሆኖ ሁልጊዜ ግን ሚዛንሽ ወደ እሱ እንዳጋደለ ነው።
ጉድ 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 ጉድ! እናንተ እዚህ ቁጭ ብላችኋል። አገር ቀውጢ ሆኗል። ምን አለብህ አንተ ፍርፍርህን ዋጥ። ተአምር አይደል እንዴ? ጉድ እኮ ነው ረቂቅ።
ምንድን ነው እሱ?
ጉድ እኮ ነው። ተአምር አይደል እንዴ? ረቂቅ።
እንዴ ምንድን ነው?
እንዴት ደስ የሚል ዜና ይዤ መጥቻለሁ።
ምን ተገኘ?
ተአምር ነው ረቂቅ።
እንግዲህ ተናገር።
መቶ አለቃ በሪሁን ታውቀዋለህ?
አዎ።
እሱ እኮ ነው።
ምኑ?
ማወቅህ።
አንተ ትናገር እንደሆን ተናገር።
አዋጩብኛ ደግሞ የደንቡን ሳልደግም አላወራም። ጉድ እኮ ነው። ተአምር አይደል እንዴ? ረቂቅ። ግድያው ሲፈጸም ወደ ቤት ሲገባና ሲወጣ ታየ የተባለው ግለሰብ ፖሊስ እጅ ገባ። ደስታቸው ይሄ ነው። እነሱን ተዋቸው። አንተ የህግ ባለሙያው ደስታ ይሄ ነው። ፈረስ ያደርሳል እንጂ አይዋጋም። አባሪ ተባባሪ፣ ብርጭቆ እንዳትሰብሪ፣ ደህና ደሪ። ሰውየው ፖሊስ እጅ ገባ እያልኩ ነው።
ታዲያ እንዲህ በቀላሉ አትገላገልም።
ልባችሁን ባንጠለጥል ብዬ ነዋ።
ራስ ተንጠለጠልክ እኮ ጌታዬ።
ዶክተር፣ አንተ ለዳዊት ቤተሰብ ካለ ቅርበት አንጻር በመካከላቸው ለግድያ የሚያደርስ ጸብ ነበር?
በጭራሽ። እኔ ከማውቀው እጅግ የተዋጣለት ትዳር መካከል አንዱ ነው።
አንድ ሰው በካንሰር ህመም ቢያዝ በህይወት የመቆየት እድሉ ምን ያህል ነው?
እንደ ሰውየው የመንፈስ ጥንካሬ እድሜው ይርዘም እንጂ በሽታው አንድ ጊዜ በሰውነቱ ከተሰራጨ በማንኛውም ጊዜ ሊሞት ይችላል።
ዶክተር፣ ወይዘሮ ሰላማዊት ባረፈችለት አንተ የት ነበርክ?
እነ ዳዊት ቤት ነው ያደርኩት።
ተቃውሞ። ክቡር ፍርድ ቤት፣ ምስክሩ ቀደም ሲል ሲጠየቅ ይህን አልተናገረም ነበር።
ፍርድ ቤቱ እስከሚያስታውሰው ይህንን በተመለከተ አቃቤ ሕግ ያቀረበው ጥያቄ አልነበረም። ይቀጥሉ።
አመሰግናለሁ። በዕለቱ በአቶ ዳዊትና በወይዘሮ ሰላማዊት መካከል የተፈጠረ ጸብ ነበር?
በጭራሽ። ምሽቱን በጥሩ ስሜት ነው ያሳለፍነው።
ከአንተ ከአቶ ዳዊትና ከወይዘሮ ሰላማዊት በስተቀር በሳሎን ቤት ውስጥ ሌላ ሰው ነበር?
ማንም ሰው አልነበረም።
አመሰግናለሁ። ጨርሻለሁ።
እንዲህ ነው በቃ
ድሮም ስትስመኝ ስህተት እንደሆነ ነግሬ ይቅር ተባብለን ነበር።
ነበር። አንቺም እንደ ዛሬ እንዲህ አልተወለግሽም ነበር።
አሁንም ቢሆን ምንም አዲስ ነገር የለም። በዚህ ፎቶ ማፈር ካለብህ አንተ ነህ የምታፍረው። ዳዊት ሲያየው ለጊዜው እንዳይበሳጭ ብዬ ነው እንጂ እምቢ ካልከኝ እኔው ራሴ እነግረዋለሁ።
ኧረ ጥሩ። ከረዥም ቀጠሮ በኋላ መጥቼ እንዲህ ትይኛለሽ? ፎቶውን ለዳዊት ብቻውን አልሰጠውም። ከስምረት ጋር ልታጋቢው እንደሆነ እሱ ሳያውቅ፣ በዚህም እኔ ደስታ እንደተሰማኝ ጭምር እገልጽለታለሁ።
ምንድን ነው የምታወራው?
እቅድሽን ነዋ። መቼም አቃቤ ሕግ ከየት ሰማኸው አይባልም አይደል?
ወሰን በፈጠረ።
አሁን ስለፈጠረኝ የማስብበት ጊዜ ላይ አይደለሁም። ምላሽሽን በአፋጣኝ እፈልጋለሁ። ደህና ሁኚ።
ሰላም፣ ትዝ ይልሻል? እዛ ካፌ ተቀጣጥረን ጠብቄሽ ጠብቄሽ አንቺ ቀረሽብኝ ብዬ ልክ ሂሳብ ከፍዬ ልወጣ ስል አንቺ ከታክሲ ስትወርጂ አስተናጋጇ ያነሳችብኝን ብርጭቆ ካልመለስሽ ብዬ
ዴቭ፣ አንተ አሁንም የድሮ ላይ ነው ያለው።
አሁንስ ምን ተፈጠረ የኔ ቆንጆ? አንቺም አንቺ እኔም እኔ። ውድድ ነው እኮ ማድረግሽ።
ሻይ አምጣልኝ ዴቭ፣ ሻይ አምጣልኝ።
ጽጌ፣
አንተ ራስህ እንድታመጣልኝ ነው የምፈልገው።
ምን የኔ ቆንጆ፣ ምን አደረግኩ?
ሻይ አምጣልኝ። ሀሎ ወሰን። አይደለም፣ እኔ ሟች አንተ ነዋሪ መሆናችን ነው እውነታው።
ሰላም፣ በዚህ መንገድ አይደለም የምታጠነክሪኝ።
እኔ የምኖረው ለአንቺ ነው። የመኖሬ ምክንያት አንቺ ነሽ።
ለምን እውነታን ትሸሻለህ? እሺ ማን አለ? በህይወት እያለሁ ሞቴ እንደማያጎል ማረጋገጥ እፈልጋለሁ። እንድጠነክር ሰው ያስፈልጋል።
እኔ ከአንቺ ውጭ ማንንም አልፈልግም።
መቼም እንዲከፋ አልፈልግም።
እንዲህ ዋናው
ዴቭ፣ ምንም ነገር ቢሆን እንዳትረበሽ። ምንም ነገር እንዲረብሽ አልፈልግም።
ምን የተለየ ነገር አለ?
ምንም። አሸንፈህ እንድትመጣ ብቻ ነው የምፈልገው። ዴቭ፣
በጣም ያሳዝናል። የገዛ ሚስትህ ከአንተ እውቅና ውጪ ለሌላ ሰው ልድርህ ማሰቧ it's so funny። የረሳሁት ነገር ወረቀት ሳገላብጥ ነው ያገኘሁት። ላለፉት ውብ ጊዜያት ማስታወሻ ይሁንልኝ ብሏል በልልኝ።
እግዚአብሔር የቆረጠልኝን ቀን ከመጠበቅ ውጭ ምን ማድረግ እችላለሁ?
መጠበቅ፣ ዛሬም መጠበቅ። መጠበቅ ከሆነ ታዲያ ሰላምዬ ለምን ቤተሰቦችሽ ጋር ወይ ደግሞ ጸበል ሄደሽ አትጠብቂም?
እሺ።
ሰላምዬ ለዳዊት እንዳትናገሪ፣ ትንሽ ብጣሽ ወረቀት ነገር ጻፍ ጻፍ አድርጊና ጥለሽለት ሂጂ። እሺ። አይ እኔ እናት እንደሱ ይሻላል። ሰላምዬ ታዲያ መቼ ወሰንሽ?
ትንሽ ቀን ብቻ ታገሱ።
ጥሩ እሺ፣ እሺ። ምን መሰለሽ ሰላምዬ፣ በጊዜ ውስን ማድረግ ነው። ጎበዝ የኔ ልጅ በርቺ። እንግዲህ በይ ሰላም ዋይልኝ፣ ሰላም ዋይ የኔ እናት።
ክቡር ፍርድ ቤቱ እንዲገነዘብልኝ የምፈልገው ነገር ቢኖር የተከሳሿን ንጹህነት ነው። በተጨማሪ
የኔ ውድ፣ ያንተን የመዝጊያ ንግግር ማዳመጥ አለብኝ።
አንድ ጠበቃ የመዝጊያ ንግግር ሲያደርግ ማቋረጥ ክልክል መሆኑን ረሳሽው?
ዴቭ ወሰን።
ምን ላይ ነበርኩ? ምን ላይ ነበርኩ?
ፍርድ ቤት።
ክቡር ፍርድ ቤቱ እንዲገነዘብልኝ የምፈልገው ነገር ቢኖር የተከሳሿን ንጹሕነት ነው። እስቲ አስቡት፣ ይቺን የመሰለች ምስኪን አንድን 90 ኪሎ የሚመዝን ሰው ትገላለች ተብሎ እንዴት ይታሰባል? ያውም ወጋች የተባለው 7 ቦታ።
ዴቭ።
እትይ እራት ምን ልስራ?
አቤ ስለሚመጣ ፍርፍር ስሪ። እሺ ቀጥል።
ተከሳሿን በነፃ እንዲያሰናብቱልኝ እጠይቃለሁ። ጨርሻለሁ። አመሰግናለሁ።
ከዛስ?
ከዛ የ30 ደቂቃ እረፍት ሆነ።
ዴቭ ከዛስ?
ያሳጥረው። ተከሳሿን በነፃ አሰናብተናል። አሏ። አሸነፍኩ እኮ ነው ያልኩት።
አዎ።
እና እንዲህ ነው የምትቀበኝ?
ዴቭ ወሰን ምን አለ?
ወሰን ይሄ ነው አይደል ያስጨነቀሽ? ግቢ እያለን Miss University የኔ ናት እያለ ጉራውን የሚነዛበት ፎቶ ነው።
ሌላ ምንም አላለህም?
ምን ይለኛል? እየተቆናጠረ ሄደ።
ወዴት?
እኔ ምን አውቃለሁ? እንግዲህ ሽንፈቱን በአልኮል ሊለቃለቀው ይሆናላ። ምንድን ነው?
ምንም የኔ ፍቅር። እንኳን ደስ ያለ።
እንኳን አብሮ ደስ አለ።
የደስ ደስ እንጠጣ።
እንዴ ትላንት የለም አላልሽም እንዴ?
ለዛሬ ቀን ደብቄ ያስቀመጥኳታለች።
አንቺ ሌባ እንደማሸንፍ ታውቂ ነበር ማለት ነው።
የኔ ባል ሁል ጊዜ እንደምታሸንፍ አውቃለሁ።
ተይው፣
እንደሚያምርብህ አታውቅም። ወይኑን ላምጣ።
እኔ አመጣዋለሁ። ይሄን ያስቀመጥሽው
ትልቁ አሻንጉሊት ጋር።
ለአንቺ እንደዚህ ሙልት እናደርግና ለእኔ ደግሞ እንደዚች ጠብ።
የኔ ፍቅር ሁሉም ሰው ብሎት ያበቃው ነገር ቢሆንም እንኳን ደስ ያለ።
እንኳን አብሮ ደስ አለን። እንዴ ይሳማል፣ ባል ይሳማል።
የቱ ጋር ልሳምህ?
ፈለግሽበት።
እሺ አይንህን ጨፍን።
ለምንድን ነው የምትጨፍረው?
ሳታይ ነው መሳም ፈልገው።
ቡና ላምጣ?
እኔ በቃኝ።
ጋሼስ?
አልፈልግም።
ዴቭ።
ቅጂልኝ።
ዋ፣ በጣም ደስ ስላለ ቅድም ከጠጣው ጋር እንዳይሰክርህ። ክቡር ፍርድ ቤት፣ ከተጋባን ጀምሮ መስከር ነው መስከር ነው። ክቡር ፍርድ ቤት፣
የማትታመን ሚስት ናት። ክቡር ሆይ፣ የገዛ ባሏን በመጠጥ ለማስከር የምትጥር ሴት ናት።
ክቡር ፍርድ ቤት፣ ምንም ተስፋ የሌለው ሰካራም ጠበቃ ነው።
ተስፋ የሌለው ሰካራም ጠበቃ። ይሄን ለተናገርሽበት ዋጋሽን ትከፍያለሽ።
ጨው ላብዛበት ማለት ያላብዛበት።
አታብሽበት።
ሲበሉ ነው ሲጠጡ አድርሰን የሚባለው።
ሁለቱም ያስኬዳል።
የትኛው ይሆንልህ?
እኔም የሚጠጣ ይሻለኛል።
የቦርዱ ውጤት ምን ሆነ?
በጣም አዝናለሁ። ጥሩ ዜና ይዤ አልመጣሁም።
ተሰቃይተሽ ሙቺ ብላችሁ ፈረዳችሁብኝ።
ሰላምዬ፣
አብይ ዛሬ እኛ ጋር እደር።
ሰላምዬ፣ በጣም አሞሻል። ከወትሮ የተለየ ነው።
እሺ በል።
እሺ እሺ እሺ፣ ነይ አሁን ግቢ።
ምን ነው ሆንሽ? ለምን ተነሳሽ? ታዲያ አትቀሰቅሽኝም ነበር እንዴ?
ተቃጠልኩ። በጣም የምትወደድ በጣም ነው የማፈቅርህ። እኔ ለመኖር ጓጓ ላንተ ብዬ ነው። አሁን ግን አልቻልኩም።
ምንም አልሆንሽም እኮ የእኔ ቆንጆ፣
አሞኛል፣
ምንም አልሆንሽም።
አሞኛል። ከቀን ወደ ቀን በሽታዬ እየባሰ ነው የመጣው።
ማስታገሻሽን ወስደሻል?
ሰውነቴ በሰላ ምላጭ እንደሚቆረጥ ነው የሚሰማኝ።
ማስታገሻሽን አልወሰድሽም አይደል?
ምንም አያደርግልኝም፣
ቆይ ላምጣልሽ።
ምንም አያደርግልኝም አልኩ።
ለምን?
ተው አልኩህ እኮ። እባክህን ተወኝ።
ምን ሆነሻል? አሁን ይሻልሻል። እሺ ቆንጆ፣ አሁን ይሻልሻል። ቆይ አብይን ልቀስቅሰውና ሆስፒታል እንውሰድሽ።
እሱ ምንም አያደርጉልኝም። እነሱ ምንም አያደርጉልኝም።
ታዲያ ምንድን ነው እሱ? አይዞሽ፣ አይዞሽ። ምን አባቴ ላድርግሽ? አይዞሽ፣ አሁን ይሻልሻል።
ስለሚመጣው ነገር ምንም አልተዘጋጀም። ቃል ግባልኝ፣
ለምኑ?
ቃል ግባልኝ። አልቻልኩም። እንድሞት ፍቀድልኝ።
ምንድን ነው የምትይው?
ቃል ግባልኝ።
ምንም አልሆንሽም እኮ።
ጎበዝ እንደምትሆን፣ በእኔ አለመኖር ምንም እንደማትጎዳ፣ እንደ ወሰን ሰካራም ጠበቃ እንደማትሆን፣ ሁልጊዜ እንደምታሸንፍ ቃል ግባልኝ። ልጅ እንደምትወልድ፣ ሚስት እንደምታገባ፣ ለእናትህ እንደምታሳቅማቸው።
የማልችለውን ነገር አትጠይቂኝ። እኔ ካለ አንቺ መኖር አልፈልግም። አንቺ ከሌለሽ ህይወትን ፊት ለፊት እንድጋፈጥ ማን ነው የሚያደፋፍረኝ? በድል እንድመለስ ማን ነው ስሞ የሚሸኘኝ? አሸንፌ ስመጣ ማን ነው ደግሶ የሚቀበለኝ? ያናደደኝንስ ጠበቃ ማን ነው አብሮኝ የሚሰራልኝ? ለምን ይህ ነገር በእኛ ላይ እንደመጣ አላውቅም። እንደተሰቃየሽ ያውቃለሁ። የአንቺን ስቃይ ለእኔ አድርጎት ህይወቴን ብሰጥሽ ምንኛ ደስ ባለኝ። አሁንም እንኖራለን፣ ሁሉን ችለን እንኖራለን። አንቺ ካለሽ ሁሉን አሸንፋለሁ።
አመሰግናለሁ። ጨርሻለሁ።
የተከሳሽ ጠበቃ መስቀለኛ ጥያቄ አለዎት?
ይኖረናል። ጽጌ፣ የሳምንት አንዴ መድኃኒቷን አስገድጄ ስሰጣት መመልከትሽን ተናግረሻል። በምን እርግጠኛ ሆንሽ?
እንዴ አይቻለኋ።
የሰጠኋት የህመም ማስታገሻዋን ሊሆን አይችልም?
በፍጹም የመድኃኒቱም ቀለም ቀይ ነበር።
እሺ፣ አንቺ ተደብቀሽበት ከነበረው ቦታ እኔና ሰላም እስከነበርንበት ቦታ ድረስ ያለው ርቀት ምን ያህል ይሆናል?
አልገባኝም።
ማለቴ ርቀቱ አሁን በእኔና በአንቺ መሀል ያለውን ይሆናል?
አዎ ብዙም አይለይም።
ጥሩ። እስከማስታውሰው ጨለማ ነበር፣ ግን በዚህ ብርሃን ካለሽበት ቦታ የዚህን ኪኒን color ወይም ቀለም ልትነግሪኝ ትችያለሽ?
ቀይ ነው።
ስህተት። አረንጓዴ ነበር። የዚህስ?
ነጭ ነው።
ቀይ ነው። ጨርሻለሁ። አመሰግናለሁ።
አቃቤ ሕግ መስቀለኛ ጥያቄ አለ?
የለኝም ክቡር ፍርድ ቤት። ነገር ግን ያቀረብናቸው ማስረጃዎችና ምስክሮች ተከሳሹ ወንጀሉን ስለመፈጸሙ በቂ ማረጋገጫ ስለሰጡ ክቡር ፍርድ ቤቱ ወደ ውሳኔው እንዲገባልኝ በአክብሮት ጠይቃለሁ።
ተከሳሽ ምትለው አለ?
የተከበረው ፍርድ ቤት የምጠይቀው እንደ አቃቤ ሕግ የክስ አመሰራረት መሰረት ወንጀሉን ስለመፈጸሜ የሚያስረዳ በቂ ማስረጃ ስላልቀረበብኝ ፍርድ ቤቱ በነፃ እንዲያሰናብተኝ ወይም የዋስ መብቴ ተጠብቆ ውጪ ሆኜ እንድከራከር እንዲፈቀድልኝ።
መልካም። ተከሳሽ ወንጀሉን ስለመፈጸሜ የሚያስረዳ በቂ ማስረጃ ያልቀረበብኝ ስለሆነ ፍርድ ቤቱ በነፃ እንዲያሰናብተኝ ወይም የዋስ መብቴ ተጠብቆ ጉዳዩን በውጪ እንድከታተል በማለት ጠይቀዋል። ፍርድ ቤቱም ግራና ቀኙን አዳምጦ አቃቤ ሕግ ያቀረባቸውን ምስክሮች ተከሳሽ በበቂ ሁኔታ ማስተባበል መቻሉን ተመልክቷል። ስለሆነም አቃቤ ሕግ ተከሳሽ ወንጀሉን ስለመፈጸማቸው የሚያስረዳ ተጨማሪ በቂ ማስረጃ ያላቀረበ ስለሆነ ተከሳሽን በነፃ አሰናብተናል። መዝገቡ ተዘግቶ ወደ መዝገብ ቤት ይመለሳል።
እሰይ ክቡር ፍርድ ቤት እድሜ ይስጥልኝ፣ እድሜ ይስጥልኝ። አዎ ልደታ ማርያም በዕለተ ቀኗ ቆረጠችው። ልጄንማ በሐሰት መስክረው